የእግዚአብሔር ቃል ውስጥ ሁሉ ነገር ስላለ እባካችሁን ከምትሰሙት ተቆጠቡ። ሀብትን መሳብ ትችላላችሁ። ይሄ ቃል የሚነግረን ስኬት እንዴት መሰላችሁ የሚገኘው? ሰላም፣ እንዴት ናችሁ? ደህና ናችሁ ወይ? እኔ ቤዛዊት ነኝ። ይሄ ደግሞ Coffee with Bezi የተሰኘው የ YouTube channel ፕሮግራሜ ነው። የ YouTube ደንበኞቼ ቤተሰቦቼ ናችሁ። እንኳን ደግሞ ተመልሳችሁ መጣችሁ እላችኋለሁ። ይችን አጭር መልእክት ለማስተላለፍ ስለፈለግኩኝ ነው ይህንን ክሊፕ የሰራሁት። ከቪዲዮ በፊት ነው አሁን እየሰራው ያለሁት። ምንድን ነው ብትሉኝ ስለ እግዚአብሔር ቃል ነው። በአሁኑ ጊዜ በእኛ በአበሻ ህብረተሰብ ብዙ አይነት አነቃቂ ቪዲዮዎች እየተለቀቁ ናቸው። ከዓለም ጋር ከ universe ጋር መነጋገር ትችላላችሁ። አንዳንድ ነገሮች ስኬትን ለምሳሌ ሀብትን መሳብ ትችላላችሁ በማተኮር፣ አንዳንድ ነገሮችን ደጋግማችሁ በመነጋገር ወዘተ። እንግዲህ እኔ ብዙ እነዛን ቪዲዮዎች አልተመለከትኩም፣ ግን አሁን ለምሳሌ እኛ የምንፈልገው ነገር ሁሉ universe ላይ አለ ሲባል በጣም ያስቀኛል። ምክንያቱም ይሄ ቃል የሚነግረን የ universe ኡ ፈጣሪ የእኛ አምላክ እንደሆነ ነው። ፈጣሪው እያለ እኔ ለምንድን ነው እሱ ከፈጠረው ከ universe ጋር የምነጋገረው? እሱ ስለ እኔ ምን እንደሚል፣ እሱ ስለ universe አፈጣጠር እንዴት እንደፈጠረው እዚህ ቃሉ ላይ እየነገረኝ ደግሞ ፈቃዱን ሀሳቡን ለእኔ በዚህ ምድርም ሆነ ለወዲያኛው የሚያስፈልገኝን ሁሉ ቃሉ ላይ እየነገረኝ ለምንድን ነው እኔ ፍጡር ከሆነ እግዚአብሔር ከፈጠረው universe ጋር መነጋገር ያለብኝ? ስለ meditation አምሞ ነው መሰለኝ የሚባለው የእግዚአብሔር ቃል የሚናገረው ነገር አለ። በኢያሱ መጽሐፍ ላይ ምዕራፍ 1 ቁጥር 8 ምን ይላል መሰላችሁ? ይህ የእግዚአብሔር ቃል ከአፍ አይለይ፣ የሚለውን ደግሞ ታደርግ ዘንድ በቀንም በሌሊትም አስበው። የእንግሊዝኛው ቃል ምንድን ነው? Meditate on it day and night, then you should have success ይላል። እንዲህ ካረግ ስኬት ይኖርሃል ይላል። ስኬት እንዴት መሰላችሁ የሚገኘው? የሆነ ግዑዝ የሆነ universe ላይ የተለቀቀ ነገር የኔ ነው በማለት በመደጋገም ሳይሆን ይሄ የእግዚአብሔር ቃል የሚለውን ማሰብ ቀንና ሌሊት፣ ያንኑ ደግሞ ማሰላሰል፣ በዚያ ነው ስኬት የሚገኘው። ስኬትም እንግዲህ ለብዙ ሰዎች ብዙ ትርጉምን ሊኖረው ይችላል። አንዳንድ ሰዎች ስኬት ሲባል ወዲያው ሀብታም መሆን፣ ብር ማግኘት ሊመስላቸው ይችላሉ። ስኬት ብዙ ነገር ነው። የእግዚአብሔር ቃልም ስኬትን በብዙ አቅጣጫ መዝኖ ነው የሚናገረው እና ይሄ የቪዲዮዬ ትኩረት ባይሆንም ስኬት ገንዘብ ማግኘት ብቻ አይደለም። ምክንያቱም ብዙ ሀብት ያላቸው ሰዎች እዚህ ሆሊውድ አካባቢ ብትመለከቱ ደስተኛ አይደሉም። ራሳቸውን ያጠፋሉ፣ drug ውስጥ ይገባሉ፣ depression medication ላይ ናቸው። እና ስኬት ሀብት ማግኘት ብቻ ከሆነ ተሳስተናል። ያው በእነዚህ ሰዎችም ተለምዶ ማየት እንችላለን። ገንዘብ ብቻውን ካለ ሰላም ካለ ስኬት ከመጣ ጥፋትን ነው የሚያመጣው። የእግዚአብሔር ቃል ግን ምንድን ነው የሚለው? ስኬትን ከሰላም ጋር ከረፍት ጋር ይሰጠናል። እና ሌላ ደግሞ የእግዚአብሔር ቃል ምን ያስተምረናል? መርጣችሁ አዳምጡ ይለናል። ስለዚህ የእግዚአብሔር ቃል ውስጥ ሁሉ ነገር ስላለ እባካችሁን ከምትሰሙት ተቆጠቡ። ግዴታ የኔን ቪዲዮ ተመልከቱ እዩ ለማለት ፈልጌ እንደ promotion አይደለም ይሄን ቪዲዮ የምለቀው፣ ግን ወደ ስህተት ትምህርት፣ ወደ ትክክለኛ ያልሆነ ልምምድ ህዝብን ይወስዳል፣ ያስታልና እባካችሁን ያገኛችሁትን ነገር ሁሉ አታዳምጡ። አንዳንድ እንደዚህ አይነት ትምህርት ውስጥ ያሉ ሰዎች እንደ በትክክል የስህተት ትምህርት ከእግዚአብሔር ቃል ጋር የሚቃረን ጽሁፎችን የጻፉ ሰዎችን ወይ ደግሞ ደራሲዎችን እየጠቀሱ የእንትና መጽሐፍ ጠቅሞኛል፣ የእንትናን መጽሐፍ ካነበብኩኝ በኋላ ነው ይሄን ልምምድ የጀመርኩት እያሉ እንኳን ነው የሚያስተምሩትና እኛ የውላችሁ ለህይወት የሚያስፈልገን ማንዋላችን ይሄ ነው። ያ ማለት ሌሎች መጽሐፎችን አናንብብ፣ ሌሎች እውቀቶችን አናግኝ ማለቴ አይደለም። ከዚህ ቃል ጋር ግን የሚቃረን ከሆነ ለእኔ አይጠቅመኝም፣ ለእኔ አይረባኝም። ክርስቲያኖች የሆንን እግዚአብሔር ዓለምን እንደፈጠረ፣ እኛን እንደፈጠረ፣ ኢየሱስ ክርስቶስ ስለኛ መጥቶ የባሪያን መልክ ይዞ በመስቀል ላይ ተሰቅሎ ደግሞም አርጎ አባቱ ቀኝ እንደተቀመጠ የምናምን ሰዎች መመሪያችን ቃሉ ነው። ከቃሉ የሚቃረን ነገር ለእኛ አይጠቅመንም። ደግሞም ማወቅ ያለብን ነገር ይሄ ስለ universe፣ ከ universe ነገሮችን እናስለቅቃለን፣ እናመጣለን ሲሉ የእግዚአብሔር ቃል የሚነግረን ሁለት ዓለም ነው ያለው። ወይ የእግዚአብሔር ዓለም ወይ መንግስት ያለበት ዓለም ወይ ደግሞ የዲያብሎስ መንግስት ያለበት ዓለም ነው ያለው። እና ከእግዚአብሔር ቃል ያልሆነ የምናስለቅቀው ነገር ከየትኛው ዓለም እንደሆነ እንግዲህ ለእናንተ ተውላችኋለሁ። ሰይጣን እንግዲህ የዚህ ዓለም ገዢ ተብሏል አይደለ? በአዳምና በሔዋን መሳት ምክንያት የተወሰነ ስልጣን ለተወሰነ ጊዜ በዚህ ምድር ላይ ተሰጥቶታል። ስለዚህ እሱ ሀብት ሊሰጥ ይችላል፣ ጊዜያዊ ይሆናል እንጂ አንዳንድ ነገሮች እንዲሳኩላቸው ሰዎችን ያረጋል። ምናልባት ታስታውሱ ከሆነ አንድ ሰሞን የኢሉሚናቲ ውስጥ የገቡ ሰዎች እንዴት ስኬትን፣ ሀብትን፣ መታወቅን አይደለ እንዳገኙ። ለጊዜው ነው። ግን ሰጪው ደግሞ ማን ነው? ሰይጣን ነው። እና ከላይ ከላይ ያለ እንዲህ አይነት ልምምድ ውስጥ ገብቼ ይሄን አገኘው፣ ሀብትን አገኘው የሚሉትን ሰዎች ተከትላችሁ እንዳትስቱ። በእውነት እላችኋለሁ የእግዚአብሔር ቃል ውስጥ ሁሉ አለ። ለእኛ የሚያስፈልገን አይነት ስኬት፣ ጤንነት፣ ሰላም፣ ዓላማን ማወቅ፣ እንደ ዓላማችን መመላለስ፣ እርካታን ማግኘት፣ ደስ የሚያሰኝ ህይወትን መኖር፣ ከዚያ ደግሞ ዘላለምንም secure ማድረግ እዚህ ቃል ውስጥ አለ። እና እባካችሁን እላለሁ ከምትሰሙት ተጠበቁ፣ ተጠንቅቃችሁ ስሙ። ይህን ካልኩኝ ለዛሬ ይበቃኛል። በጣም ነው የምወዳችሁ። በሌላ ቪዲዮ ደግሞ ሌላ ጊዜ እስከምንገናኝ ድረስ በሰላም ቆዩ ለማለት እወዳለሁ። የዚህ ቻነል ደንበኞች ሆናችሁ ግን እስከ ዛሬ subscribe ያላረጋችሁ subscribe እንድታረጉ ጋብዛችኋለሁ። ደግሞ ለሌሎች share ማድረግን አትርሱ። Like ማድረግን፣ comment ማድረግም አትርሱ። ይሄ እኔን ለግሌ ብዙ አይጠቅመኝም፣ ግን እንደኔ አይነት የክርስቲያናዊ መጽሐፍ ቅዱሳዊ motivational ቪዲዮዎችን የሚሰሩ ሰዎችን ስለሚያበረታታ ነው። ደግሞ የዩቲዩብ አልጎሪዝም የሚባል ነገር አለ። እሱ እናንተ like፣ share፣ comment ባረጋችሁ ቁጥር እንደዚህ አይነት ቪዲዮዎችን ለብዙ ሰዎች እንዲደርስ ስለሚያደርግ ነው። በዚህ ስለምትተባበሩኝ በጣም ነው የማመሰግነው። እንግዲህ ቸር ሰንብቱ። አመሰግናለሁ።